ታላቅ ባላደራ፣ በየስምሪቱ ስራው የሚያኮራ፣ በፈገግታ ደምቋል እንደ ጠዋት ጮራ። ዓለም አስደምሟል በሚሰራው ስራ። እናም ያ ወዳጄ ወደ ምስራቅ ያለው በአረንጓዴ ቦኔት ደምቆ የሚታየው ተወርዋሪ ኮከብ አብሪ ምልክት ነው። በክፉ ለሚያየው የራስ ምታቱ ነው። ማንስ አለና እንደሱ የዘመተ፣ ምቾትን ሳይፈልግ ለዜጎች የሞተ፣ ለአፍሪካ አንድነት ሁሌ እንደዋተተ፣ ጀግናዬ ይጓዛል ሕይወት በስጦታ እያበረከተ። ለዚያ ለምስራቁ ይድረስ ሰላምታዬ፣ መከታና ክንዴ ጥላ ከለላዬ፣ የአፍሪካው ምልክት አንተ መለያዬ። ለነፍሱ ማይሰስት ያውና ጀግናዬ፣ በብዕር ክታቤ ይድረስ ሰላምታዬ። በብዕር ክታቤ ይድረስህ መልእክቴ፣ ከመዲናይቱ ተቀብሯል እትብቴ፣ ደስታዬ ነውና አብሬህ መሞቴ፣ ሰንደቋ ናትና አርማ ምልክቴ። ስለተከታተላችሁ እንግዲህ ይህን ያክል ካልን ያው እንዲህ እንዲህ እያልን እዚህ ደርሰናል። ከዚህ በመቀጠል ደግሞ አጠቃላይ ስለ የፕሮግራም ሁኔታ አንዳንድ ነገር አስተላልፈው በዛውም የሽልማት ፕሮግራም አለን። ያን የሽልማት ፕሮግራም ሽልማቱን የሚያካሂዱትን የሚጋብዙልን አጠቃላይ ስላለው ሁኔታ መልእክት አስተላልፈውም እንትን የሚያስተላልፉልንም ሻለቃ አባተ ማሙን አሁንም በድጋሚ ወደ መድረክ ጋብዛለሁ። እስከዚያው እኔ ወደኋላ።
እናመሰግናለን። እና ያው ቅድምም ለመግለጽ እንደሞከርነው ሻዩ ፕሮግራም staff ነው ያዘጋጀችው። ይህ staff ስታዘጋጅ አንደኛ ይሄን አመት ሁሉ ቆይተን ዝም ብለን ከምንለያይ እንደዚሁ ሻይ ቡና ፕሮግራም አድርገን እንለያይ የሚል ሀሳብ አድርጋ ነው አንደኛ ቁጥር ያዘጋጀችው። ሁለተኛ ይህን አክል አመት አመራራችን ሲመራን፣ ስንሳሳትም እያረመን፣ እየመከረን፣ እየቆጣን የሰነበተ አመራራችን ምስጋና ይድረስልን የሚል በሀሳብም በሽልማትም አድርጋ ይሄንን የምስጋና አደራችን አድርሱልን በሚል ነው በሁለተኛ ደረጃ ቡና ፕሮግራም ያዘጋጀችው። ስለዚህ እኛም ይኸው እያደረስንለት ነው። አጠቃላይ አመራሮችን ብቻም ሳይሆን ከታችኛውም ጭምር ለዚህ ለ3 ዓመት ሙሉ በስኬትና በጥሩ የደመቀ ድል ታጅበው እስከዚህ እስከ ዛሬው ድረስ ማድረሳችን ፈጣሪያችንም እጅግ በጣም ልናመሰግነው ይገባል የሚል መልእክት አለ። እናመሰግነዋለን ፈጣሪያችንንም። ስለዚህ እዚህ ያለ አመራር ያው በርካታ 3 ዓመት ስንቆይ በቀላል አይደለም የቆየ ነው። ብዙ በርካታ ውጣ ውረዶች ያጋጥሙናሉን። ያንን አሸንፈን ያንን በድል አጠናቀን እዚህ ድረስ ያደረሰው እዚህ ያለ አመራር ነው። ኮማንድም በዛ ባለው አቅም ለዚች ጥሩ ድል ጥሩ የተሳካ ስራ ለመስራት በርካታዎች ሳያርፍ ቀንም ሌሊትም እየወጣ እየወረደ የሚያጋጥሙ ችግሮች ለመፍታት ካለው ከታችኛው አመራር ጋር እየተመካከረ እየተወያየ በቀላሉ ለመፍታት ጥረት አድርጎ አሃዱን እንደ አሃድ ይዞ የቆየ አመራር ነው። ለዚህ በዚህ በሀሳብም እንደዚሁ ምስጋናው ከፍ ያለ የላቀ ነው። ምስጋናው አሁንም ቢሆን በጭብጨባ ምስጋናውን አቅርብላቸው። ሁለተኛ ይህን በሀሳብ ከገለጸ በኋላ በሀሳብም ብቻም ሳይሆን በሽልማት መልክም የትንሽም ትልቅም ይሁን ሽልማት ማዘጋጅተንለታለን። ያንን ሽልማቱን አሁን እንሰጠዋልና ይህን ሽልማቱን የሚሰጡልን ቀጣይ ይህን mission የሚያስተዳድሩ አሁን በዚህ መድረክ ላይ ያለው ክቡር ኮሎኔል ልጅ አለም ወደ መድረክ መጥተው ሽልማቱን እንዲሰጡልን ወደ መድረክ እንዲመጣ በጭብጨባ ተቀበሉልን። እና ሰው ኃይል አላት። ጭብጨባ አነስተኛ ነው። እሺ፣ እሺ፣ ሽልማቱን እንዲቀበሉልኝ ሬጅመንታችን አዛዥ ሻለቃ ሹመት ጉበና ወደ መድረክ መጥቶ ይህን ሽልማት ይቀበሉልኝ። በጣም እጅግ እናመሰግናለን። ኮሎኔል ወደ መቀመጫው። ኮሎኔልን እጅግ በጣም እናመሰግናለን። ለዚች መድረክ፣ ለዚች የደመቀች ቦታ አንተም ለዚህ እንኳን አበቃ። ለቀጣይም ያው እንደዚሁ እንደኛ በጥሩ ድል፣ በጥሩ ሞራልና ለዚህ እንዲያበቃ ለአንተም እንመኝለታለን። ከዛ ቀጥሎ ሻለቃ ሹመት እንደ አጋጣሚ የምትለው ነገር ካለ እዛው ባለበት ማለት ይችላሉ።
እናመሰግናለን። አዎ፣ ጨርሳል።
አዎ።
መጨረሻ እንገናኛለን። እዚሁ ፕሮግራሙ ካለቀ በኋላ ያው ሁሉም አመራር ማለት ነው። ምናልባት በርካታ ውጣ ውረዶችን አሳልፈናል። ጥሩ እንደተነጋገርነው ብዙ ጊዜ የምንነጋገረው ከብዙ ቦታ ተሰብስበን አጋጣሚ የተገናኘን ኃይል ነው እዚህ ያለው። ግን ኢትዮጵያዊ ስለሆነ ስራ ሰርቷል ሁሉንም ነገር ማለት ነው። 2 ዓመት ከ11 ወር ስናሳልፍ ብዙ ውጣ ውረዶች ነበሩ። አሁን ለምስጋናም ያው ለሽልማትም በቅተናል። ከ2 ዓመት በፊት ደግሞ የጠላት target ም ገብተን አጋጣሚ ምናልባት ነበረ የሚሉ ነገሮች ነበሩ። አሁን ደግሞ የመሸለም ሁኔታ ነው ያለው። ውትድርና እንደዚህ ናት በመሰረቱ ማለት ነው። ውጣ ውረዶቹ በጣም ከባድ እንደሆነ ምናልባት ያንን በማድረጋችን ደግሞ አህዷችንን አስከብረን የወጣንበት ሁኔታ ነው። ያቺ አንድ target ብቻ ነው ምናልባት እኔና ማዕድ አጃቢውን target ያደረገች ነገር ብትሳካ ኖሮ ትንሽ ለእናንተም አሁን የሚሉ ነበረ የሚሉ ነገሮች ነበሩና አጋጣሚ ሆኖ ግን አልሆነም። አሁን በዚህ ደረጃ ነው ያለነው ማለት ለሽልማት ደርሰናል። ውትድርና ግን እንደዚሁ ሁሌም ነገር ፈተና ያጋጥማል። ፈተናውን አልፈ ጥሩ ነገር እንደሚያጋጥም አንድ ነገር ያው እኔንም የተማርኩበት የዚህም ቦታ የማረሳበት ሁኔታ ነው ያለው። አንድ ምንም የማይተዋወቅ ሰው፣ ብዙም ስልጠና አብሮ ያሰለጠነ ሰው ወደ ግዳጅ ተሰማርቶ ጥሩ ስራ ሰርቶ መውጣት እንደሚችል ብዙ ትውውቅ የለንም። ምናልባት ይህንንም በቅርብ ጊዜ በተደረገው በሰሜኑ ውጊያም ኢትዮጵያዊ በአጭር ጊዜ ተሰባስቦ የሆነ ድል እንደሚያመጣ የተማርንበት እኛም ደግሞ የዛ ምሳሌ እንደምንሆን እንደሆንን የተረዳሁት ነገር አለ። ትልቅ ትምህርት ነው የተማርኩት። እዚህ ቦታ ዝም ብለን በዚህ ኃላፊነትም አለም የመጣሁት። ዞሮ ዞሮ ያጋጠሙን ነገሮች ደግሞ ያኔ ከፖለቲካውም ከአንዳንድ ነገሮች ብዙ ነገሮች ነበሩና ይሄንን አቀናጅተን ወደዚህ መምጣታችን ትልቅ ነገር ነው። ለዚህ መብቃትምና እናመሰግናለን። ላደረጋችሁም የምስጋና ፕሮግራም ከዚህ በፊትም እንደ ሬጅመንት አድርጋችኋል። ትልቅ ምስጋና ነው ያለን። እናንተንም አከብራለሁ። በመከባበርም ስለቆየ ነው። ትልቅ ምስጋናም ትልቅ ክብርም አለኝና አመሰግናለሁ።
እሺ፣ እንግዲህ ክቡራትና ክቡራን ታዳሚዎቻችን፣ አጠቃላይ የሰራዊታችን አመራሮች ጥሪያችን አክብራችሁ መጥታችሁ በፕሮግራሙ ተሳትፋችሁ ሀሳብም የተለያዩ ነገሮችን ሰጥታችሁ አብረን ስንካፈል ስንበላ ስንጠጣ ቆይተናል። የነበረን ፕሮግራም እዚህ ላይ ያበቃል። ስለመጣችሁ እናመሰግናለን። በእኛ በኩል ያለውን ፕሮግራም እዚህ ላይ ጨርሰናል።